ጤና ይስጥልኝ፣ እንዴት አምሽታችኋል ተመልካቾች? ከኢቲቪ 57 ለሰዓቱ የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋር ስለሆነም ከልብ እናመሰግናለን። ከዜናዎቹ ጋር ተመስገን አለባቸው ነኝ። ባለፉት 3 ዓመታት በኢትዮጵያ ፕሪምየር ሊግ ከታዩ ምርጥ የአማካይ ስፍራ ተጫዋቾች መካከል አንዱ ነው እግር ኳስን የማይወደው ወገኔ ገዛኸኝ። በኢትዮጵያ መድን እያሳለፈ ስላለው ጊዜና ስለ እግር ኳስ እድገቱ ከራሱ አንደበት ተከታትለን እንመለስ።
እኔ ኳስ ብዙም አላይም። ያው አርአያ የሆነኝም ያው በሰፈር ውስጥ ብዙ ጊዜ አብረን የምንጫወታቸው የምናሳልፋቸው ነገር አለ። ከዛ ተነስተን ደግሞ እንደዚህ በፕሮጀክት ስንሰራም አለ። ብዙ ብዙ አድርጌ እዚህ ስመጣ ደግሞ ያው የሽሜ አድናቂ ነኝ። ሽሜ በጣም ነው ደስ የሚለኝ ሲጫወት፣ ሽመልስ በቀለ። ብዙ ከስር ሆኜ ሳይ በፊት በጣም ከባድ ይመስለኝ ነበረ። ያው አሁንም ከባድ ነው፣ ግን ያው ከመጣው በኋላ ያለው ደግሞ coach ም እያገዘኝ የ team አጋሮችም እያገዙኝ፣ ያው በነገራችን ብዙ ነው መካሪ እና ያው ከነሱ ጋር ሆኜ ሊጉንም ሳየው በጣም ደስ የሚልና በጣም አጓጊ የሆነ ሊግ ነው። ከልጅነት ጀምሮ ፕሮጀክት አሰልጣኝ coach ይብራ መሀሪ በዲላ የሚገኝ አሰልጣኝ ነው እና ሁለተኛ ታዳጊ ክለብ ላይ ሁሉም በመሰረቴ ላይ ሁሉም አሉ፣ ሁሉም ያሰልጠኑኝ አሉ እና ዋነኛው coach ገብረመድህን ኃይሌ ነው። ያው እድልም ሰጥቶኝ አይቶኝ እንደገና አምኖብኝ አስገብቶኛል። ከዛ በመቀጠል ደግሞ የቡድን አጋሮቼ እና አንድ በኳስ ያፈራሁት ወንድም አለኝ አሸብር ደረጀ እና እነሱ ናቸው ብዬ ነው የማስበው። በማሳየው ነገር coach ወደፊትም ሂድ ብሎ በሚነግረኝ ነገር በሱ የተነሳ ነው ብዬ ነው የማስበው እና እንዳገባም ይገፋፋኛል። የቡድን ተጫዋች ጎል ላይ እንደምደርስ ይነግሩኛል። እሱን ደግሞ እኔ በአይምሮ ውስጥ አድርጌ እዛች ጋር ለመድረስና እነሱ የሚሉኝን ለማድረግ ነው የምለፋው። ለኔ በጣም በጣም ትልቅ ትልቅ ነገር ነው። ምክንያቱም ብዙዎቹ ኳስ ላይ ገብተው ኳስ ከጀመሩ ብዙ ጊዜ ሆናቸው ይሄን ነገር ያላሳኩ አሉ። እኔ ደግሞ በጣም በትንሽ ጊዜ ውስጥ እንደዚህ ማሳካቴ ለኔ በጣም ትልቅ ስኬትና ትልቅ ደስታ ነው። እኔ አላማዬ የሚሆነው ኢትዮጵያ ውስጥ ብቻ መቆየት አይደለም፣ ከኢትዮጵያ ውጪ ወጥቶ መጫወትም አላማ አለኝ። ፈጣሪ ብሎ እሱ ከተሳካልኝ ትልቅ ደረጃ ላይ የመድረስ ፍላጎት ነው ያለኝ።
ከውጭ ወዳገኘናቸው ስፖርታዊ ዜናዎቻችን እናልፋለን። በ2025 የሴቶች የአውሮፓ ዋንጫ ዛሬ የሩብ ፍጻሜ ጨዋታ ቀጥሎ ሲከናወን ምሽት 4 ሰዓት ላይ ስዊድን ከእንግሊዝ የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ በዙሪክ ስቴዲየም ነው ጨዋታው የሚከናወነው። እንግሊዝ በሴቶች የአውሮፓ ዋንጫ ባለፉት ሁለት ጨዋታዎች ብቻ 10 ግቦችን ማስቆጠሯን ተከትሎ ግማሽ ፍጻሜውን እንደምትቀላቀል ቢገመትም ስዊድን ግን ቀላል ተፎካካሪ እንደማትሆን ነው የተገለጸው። ስዊድን ከባለፈው ዓመት ከእንግሊዝ ጋር አቻ ከተለያየች በኋላ ካደረገቻቸው 15 ጨዋታዎች አብዛኞቹን ማሸነፏን ተከትሎ ዛሬም ጠንካራ ተፎካካሪ እንደምትሆን ታምኗል። በሌላ የሩብ ፍጻሜ ጨዋታ ነገ ስፔን ከስዊዘርላንድ ስትጫወት፣ ቅዳሜ ደግሞ ፈረንሳይ ከጀርመን የመጨረሻ የሩብ ፍጻሜ መርሃ ግብር ያከናውናሉ። ትናንት በተደረገ የሩብ ፍጻሜ ቀዳሚ መርሃ ግብርም ኖርዌይ በጣሊያን 2-1 መሸነፏ ይታወሳል። ጣሊያንም ግማሽ ፍጻሜውን የተቀላቀለች የመጀመሪያ ሀገር ሆናለች።
ካናዳዊቷ አጥቂ ኦሊቬራ ስሚዝ አርሰናልን ተቀላቀለች። አርሰናል ተጫዋቿን ከሊቨርፑል ለማስፈረም 1 ሚሊዮን ፓውንድ ወጪ ያደረገ ሲሆን ይህም በሴቶች እግር ኳስ ታሪክ ትልቅ ወጪ ሆኖ ተመዝግቧል። የ20 ዓመቷ ተጫዋች ስሚዝ ለሴቶች የአውሮፓ ሻምፒዮንስ ሊግ አሸናፊው አርሰናል ለ4 ዓመታት ነው ፊርማዋን ያኖረችው። ስሚዝ አምና አሜሪካዊቷ ኑሐሚን ግርማ ቼልሲን ስትቀላቀል ወጪ ተደርጎ የነበረውን 900 ሺህ ዩሮ በማሻሻል በከፍተኛ የዝውውር ሂሳብ አርሰናልን መቀላቀሏ ይፋ ሆኗል። በአርሰናል የመጫወት እድል በማግኘቷ መደሰቷን የገለጸችው ኦሊቬራ ስሚዝ የልጅነት ህልሜ ተሳክቷል ብላለች። በ2023 ከፖርቹጋሉ ስፖርቲንግ ሊዝበን በ200 ሺህ ዩሮ ነበር ሊቨርፑልን የተቀላቀለችው። በተጠናቀቀው የውድድር ዓመትም ለሊቨርፑል በ20 ጨዋታዎች ሰባት ግቦችን በማስቆጠር ክለቡ አምስተኛ ደረጃን ይዞ እንዲያጠናቅቅ አድርጋለች። የአርሰናል ሴቶች ቡድን አሰልጣኝ ላርኔ ሴግለርስም ወጣት ምርጥ ተጫዋች በማስፈረማችን ደስተኛ ነኝ ስትል ነው ሀሳቧን የሰጠችው። ሁጎ ኢኪቲኬ ሊቨርፑልን ለመቀላቀል ስለመቃረቡ ተነገረ። ሊቨርፑል ፈረንሳዩን የአይንትራክት ፍራንክፈርት አጥቂ ሁጎ ኢቲኬን ለማስፈረም ከ70 ሚሊዮን ፓውንድ በላይ የዝውውር ሂሳብ ማቅረቡን የተገለጸው። ዝውውሩ በዚህ ሳምንት ሊጠናቀቅ እንደሚችልም ቢቢሲ ዘግቧል። ቀደም ብሎ የኢዲ ሃው ኒውካስል ዩናይትድ ተጫዋቹን የግሉ ለማድረግ 70 ሚሊዮን ፓውንድ ቢያቀርብም በአይንትራክት ፍራንክፈርት ተቀባይነት አለማግኘቱ የተገለጸ ሲሆን ሊቨርፑል ተጨማሪ ሚሊዮን ፓውንዶችን በማከል ተጫዋቹን ለማስፈረም ከጫፍ ደርሷል ተብሏል። የ23 ዓመቱ ኢኪቲኬ በተጠናቀቀ የውድድር ዓመት በቡንደስሊጋው 31 ጨዋታዎችን አድርጎ 15 ግቦችን በማስቆጠር ክለቡ አይንትራክት ፍራንክፈርት ሶስተኛ ደረጃን ይዞ እንዲያጠናቀቅ ትልቅ አበርክቶ ነበረው። ሊቨርፑል ለሁጎ ኢኪቲኬ ዝውውር ከዚህም በፊት ስዊድናዊን አሌክዛንደር ኢዛክን ለማስፈረም ፍላጎት አሳይቶ የነበረ ቢሆንም ኒውካስል ዩናይትድ ተጫዋቹን ለሽያጭ አላቀርብም ማለቱን ተከትሎ ፊቱን ወደዚህ ፈረንሳዊ አጥቂ ማዞሩን የተነገረው። ሁለገቡ አጥቂ የአርነ ስሎቱ ሊቨርፑል በተሻለ ጥራት እንዲኖረውም ከፍተኛ አስተዋጽኦ ያደርጋል ተብሏል። ኒውካስል ዩናይትድ ዮሐን ዊሳን ለማስፈረም እንቅስቃሴ መጀመሩ ተገለጸ። ኒውካስል ዩናይትድ የሁጎ ኢኪቲኬ ዝውውር በሊቨርፑል ትኩረት መወሰዱን ተከትሎ ወደ ዊሳ ፊቱን ማዞሩ ተገልጿል። የ28 ዓመቱ የዲሞክራቲክ ሪፐብሊክ ኮንጎና የብሬንትፎርድ አጥቂ ዊሳ ከኒውካስል ዩናይትድ በፊት በቀድሞ አሰልጣኙ ክለብ ቶተናምና በኖቲንግሃም ፎረስት ሲፈለግ መቆየቱ ይታወሳል። ከሎረንት በ2001 ዓ.ም ብሬንትፎርድን የተቀላቀለው ዮሐን ዊሳ በ137 የፕሪምየር ሊግ ጨዋታዎች 45 ግቦችን አስቆጥሯል። ኒውካስል ዩናይትድ ለተጫዋቹ ዝውውር እስከ 40 ሚሊዮን ዩሮ ይከፍላል ተብሎ ይጠበቃል። ክቡራን ተመልካቾች፣ ለኢቲቪ 57 የተዘጋጁ ስፖርታዊ ዜናዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን።